እሺ፣ በሌላኛው ተጠባቂ መርሃ ግብር በሪያል ማድሪድ እና በማንቸስተር ሲቲ መካከል በሚደረገው የሻምፒየንስ ሊግ ዛሬ ምሽት መርሃ ግብር አንድ የተለየ ፕሮግራም ይዘንላችሁ መጥተናል። Like፣ share፣ subscribe ማድረጋችሁን እንዳትረሱ። በሀገራችን ካለው የደጋፊዎች ቁጥር ብዛት የተነሳ የአርሴናልና የሙኒክ ትኩረት የሚያገኝ በከፍተኛ ሁኔታ የሚታይ ጨዋታ ነው። ነገር ግን የዓለም ሚዲያ በጠቅላላ አይኑ ወደ በርናባዩ ነው ያዞረው። ሁለቱ ባለፉት ዓመታት በተከታታይ በሻምፒየንስ ሊግ final የደረሱ፣ ማድሪድ ደግሞ በተከታታይ ሻምፒየንስ ሊግን በማንሳትና በዚህ ውድድር ላይ የአብላጫውን ቁጥር የሚይዝ በርካታ ጊዜ ዋንጫውን በማንሳት የዩኤፋ ሻምፒዮንስ ሊግ ዲኤንኤ ያለው ተብሎ የሚጠራው ትልቁ የዓለማችን ክለብ ማድሪድ ዛሬ በሜዳው የአምናው ሻምፒዮንን ጥሎት ያለፈውን ማንቸስተር ሲቲን በልዩ ፍላጎት፣ በተለየ ስብስብ፣ በአዲስ ቅንጅት ይገጥማል። ከዚህ ጨዋታ ጋር በተያያዘ የሁለቱን ቡድኖችን ውጤት ወይም የሁለቱን ቡድኖች እንቅስቃሴ የሚወስኑ በሁለቱ ክለቦች ውስጥ በዘንድሮ የውድድር ዓመት ከእድሜያቸው በላይ ትላልቅ ኃላፊነትን ወስደው በብቃታቸው ከፍታ ላይ የሚገኙ ቀጣይ የእንግሊዝ ከዋክብት ተጫዋቾች ዛሬ ምሽት 3:45 ላይ በተቃራኒ ሆነው ይገናኛሉ። እንግሊዝ በቀጣይ በዩሮ 2024 ተስፋ ካረገችባቸው ተጫዋቾች መካከል ሁለቱ አንደኛና ሁለተኛ ተደርገው ወይም ሁለተኛና ሶስተኛ ከነሳካ ጋር ከነኬን ጋር አንድ ላይ ሆነው የሚጠቀሱ፣ በቀጣይ የባለንዶር ፉክክር ውስጥ ሊካተቱ የሚችሉ፣ ምናልባት የማንሳት እድላቸውም ሰፊ የሆነ፣ ከግብ አግቢ ይልቅ በቡድን እንቅስቃሴ ውስጥ የሁለቱ ተጫዋቾች አስተዋጽኦ ጎልቶ ወጥቶ የዘንድሮ የውድድር ዓመት የሁለቱም ቡድኖች ውጤት ላይ የእነዚህ ተጫዋቾች አስተዋጽኦ ከፊት ለፊት ይቀመጣል። የፎደን እና የባለሜዳው ክለብ ተጫዋች በዘንድሮ የውድድር ዓመት በ105 ሚሊዮን ፓውንድ ከዶርትመንድ የተጓዘው የተዘዋወረው ጁዲ ቤሊንጋም፣ ስለ ሁለቱ ተጫዋቾች በዚህ ፕሮግራም በስፋት እናነሳለን። በተለየ መልኩ ሁለቱን ለምርጫ ወይም ለይተን ያወጣነው። በዘንድሮ የውድድር ዓመት ሁለቱም ተጫዋቾች በብቃታቸው ከፍታ ላይ ነው የሚገኙት። በክለቡ ውጤታማ ጉዞ ላይ በማድሪድም በሲቲም ላይ የሁለቱ ተጫዋቾች አስተዋጽኦ ከምናየው በላይ ነው። ጠለቅ ብለን በታክቲክ ስንመለከት ሁለቱ ባሉበት ጨዋታ ሲቲም ማድሪድም ሳይሸነፉ ይወጣሉ። ልዩነት ሲፈጥሩም ተመልክተናል። ሁለቱ ባሉበት ጨዋታ ማድሪድ እና ሲቲ ግብ ለማስቆጠር የነሱን ተጫዋቾች አስተዋጽኦ ይጠብቃል ወይም የነሱን ግብ እስከ መጨረሻው ደቂቃ ድረስ ይጠብቃል። ሁለቱ ክለቦች ታዲያ በዚህ ልክ በእነዚህ ወጣት ተጫዋቾች ክህሎት እገዛ እዚህ ደረጃ ደርሷል። ሩብ ፍጻሜ ውስጥ ከሁለት አንዱ ይቀራል። ነገር ግን በየትኛው ተጫዋች አስተዋጽኦ የትኛው ክለብ ይሻገራል? ቀጣዩ ዙር የአርሴናልና የሙኒክ ኃላፊ ነው የሚገጥመው። ከቤሊንጋም ወይ ከፎደን አንዱ የኤሜሬትስኑን ውጤት ሰምቶ ነው ሁለተኛ leg ኡ የሚያደርጉት። ለእንግሊዛውያን የተለየ የውድድር ዓመት ነው። ኬን በሙኒክ፣ ሳካ በአርሴናል ከራይስ ጋር ሆኖ፣ ቤሊንጋም በማድሪድ በመጀመሪያ የውድድር ዓመቱ ውጤታማና ስኬታማ ጊዜ እያሳለፈ የሚገኘው፣ ፎደን በሲቲ ቤት ልዩነት ፈጣሪ መሆኑ፣ ስለ ፎደን በዘንድሮ የውድድር ዓመት በርካታ ፕሮግራሞች ላይ አነሳ። ምናልባት ከአድናቆትም የዘለለ ነገር እንዳይመስል ሰፋ ባለመልኩ ስለ ፎደን እናነሳለን እና ፎደን በሲቲ ቤት ከነ ስቶንስ ጋር ሆኖ፣ ከነ ዎከር ጋር ሆኖ ለእንግሊዝ ብሔራዊ ቡድን በአጠቃላይ የፊታችን 2024 የስኬት የውጤት ጊዜ ነው የሚሆነው። ምናልባት የአሰልጣኝ quality ካልበደላት በስተቀር በጀርመን የሚስተናገደው ዩሮን ለማንሳት ከየትኛውም ብሔራዊ ቡድን በላይ እድል አላት። ምናልባት ፈረንሳይም አስፈሪነቷ እንዳለው ነው። ወደ ዛሬው ዋናው ርዕሳችን ስንመለስ ሁለቱ እንግዲህ የአዲሱ ትውልድ መሪ ናቸው። ፎደን 23 ዓመቱ ነው። ቤሊንጋም ገና 19 ዓመቱ ነው። ነገር ግን የሁለቱ የብስለት እድገትን ስንመለከት ቤሊንጋም ጣጣውን፣ ልምዱን፣ ብቃቱን፣ የመጫወቻ ጊዜውን በአጠቃላይ በዶርትመንድ ቤት አጠናቆ ከነሙሉ ብስለቱን ወደ ማድሪድ የመጣው። ማድሪድ መጥቶ ለመላመድ ምንም አይነት ጊዜ አልፈጀበትም። ቶሎ ነበር ወደ ማድሪድ ተላምዶ። በይበልጥ የእሱ መላመድ የሚያረጋግጠው ኤል ክላሲኮ ባርሳ ሜዳ ላይ በሱ ግብ ማድሪድ ከኋላ በመነሳት ሲያሸንፍ የቤሊንጋም ስም በማድሪድ ስቴዲየም ዙሪያ በስፋት መነሳት፣ በማሊያ ሽያጭ፣ ሜዳ ውስጥም ከደጋፊዎች ከፍተኛ ሙገሳ ማግኘት ጀመረ። የፎደን እድገትና የውጤት ጉዞ በጋርዲዮላ ውስጥ ተቀኝቶ ልክ እንደ ሜሲ እድገቱ በሜሲ አይነት stage ላይ ከፍ ያለ፣ አሁን በብስለቱ በብቃቱ ከፍታ ላይ ተገኝቶ ከሃላንድ በበለጠ፣ ከዲብሮይን በተሻለ፣ ከነሮድሪ በብዙ መልኩ ራቅ ብሎ ለሲቲ ለዘንድሮ የውድድር ዓመት ለዋንጫው በፕሪሚየር ሊግ ላይ ትልቁን ግምት እንዲያገኝ ካስቻሉ ተጫዋቾች መካከል አንዱና የዘንድሮ የሲቲ ምርጡ ተጫዋች በብቸኝነት ብለን የምናነሳው ፎደን የብቃቱ ከፍታ ላይ ነው የሚገኙት። ሁለቱ ተጫዋቾች በየክለባቸው በዘንድሮ የውድድር ዓመት በሊጋቸው ላይ ያስቆጠሩት ግብ በ average ሲወጣ ፎደን አሁን ባለው እስካሁን በተደረገው መርሃ ግብር እስካሁን ፎደን በሁሉም በፕሪሚየር ሊግ በተሰለፈባቸው ጨዋታዎች ያስቆጠራቸው ግቦች የዘንድሮ የውድድር ዓመት የሲቲን በአጠቃላይ ያስቆጠራቸውን ግቦች ላይ 29% ይይዛል። ይሄ ትልቅ ኃላፊነት ነው በፎደን ገና በ23 ዓመቱ። ባለፉት ዓመታት ጉዳት አለ፣ የአካል ብቃት ጋርዲዮላ እሱ በሚፈልገው ቅርጽና የተጫዋቹን ብቃት አሟጦ ለመጠቀም ጋርዲዮላ የሚያይበት ወይም የሚመዝንበት የብቃት ደረጃ ይኖራል። በዛ ደረጃ እስከሚገኝ ድረስ ተጫዋቹ ከ bench እየተነሳ መካከለኛ ጨዋታዎችን እያደረገ ተቀይሮ በእነዚህ ሂደቶች ነው ፎደን እድገቱን እያሳየ እያሳየ አሁን የብቃቱ የብስለቱ ከፍታ ላይ ሲገኝ ቀጣይ የዲብሮይን ተተኪ ሲቲ ለማግኘት ወደ ገበያ ከመውጣት ይልቅ እዛው በቤቱ ባሳደገው በእንግሊዛዊ ፎደን ከወዲሁ እንዳገኘ መገመት ይቻላል። በሲቲ ቤት በዘንድሮ የውድድር ዓመት ሲቲ በፕሪሚየር ሊግ ካስቆጠራቸው ግቦች ውስጥ 29% ግቡ የተቆጠረው በፊል ፎደን አማካኝነት ነው። ቀጥተኛ ግብ ላይም ተሳትፎ ያደረገው እዚህ ላይ ይካተታል ማለት ነው። በላሊጋው መሪ ሆኖ በኮከብ ጎል አግቢነቱ ደግሞ ከነ ሌቫንዶስኪ ጋር እየተወዳደረ የሚገኘው ቤሊንጋም የፎደን ያክል መርሃ ግብር በዘንድሮ የውድድር ዓመት አላደረገም። ነገር ግን በላሊጋው ባስቆጠራቸው ግቦች በሁሉም ዘንድሮ በተሰለፈባቸው ጨዋታ የማድሪድን 35% ግቦችን ይይዛል። ቤሊንጋም እንግዲህ 16 ግብ አስቆጥሯል። ከሱ በመቀጠል በክለቡ ቪኒሺየስ 12፣ ሮድሪጎ 10። በተጨማሪም ደግሞ በዛሬው ምሽት ውድድር በሻምፒዮንስ ሊግ ጁዲ ቤሊንጋም አራት ግቦችን ሲያስቆጥር አራት ግብ የሆኑ ኳሶችን አመቻችቶ አቀብሏል። የሁለቱ ተጫዋቾች ከመሀል ሜዳ በኋላ ሶስተኛ የሜዳ ክፍል ያላቸውን የአጨዋወት መንገድ ሂደት፣ የ dribble አይነት ስንመለከት በአብዛኛው መልኩ የፎደንና የቤሊንጋም የመጫወቻ እግሮች ይለዩ እንጂ dribble አድርገው ተጫዋችን የሚቀንሱበት ሂደት፣ ፍጥነት፣ በተለይ የፎደን ኳስ ሲገፋ ምናልባት ከሊዮኔል ሜሲ በኋላ ያየነው ድንቁ ተጫዋች ይሆናል። Dribble እያደረገ ከየትኛውም ተጫዋች መሸወድ እንደሚችል፣ ማለፍ እንደሚችል፣ ፍጥነትና ጉልበት ሳይሆን technically የታደለ ተጫዋች እንደሆነ ነው የምንመለከተውና የአካዳሚ ተጫዋች በ100 ሚሊዮን ፓውንድ ከዶርትመንድ የፈረሙት ሁለት እንግሊዛውያን የዚህ ክፍለ ዘመን ልዩ ስጦታ የሆኑ ሁለት ወጣት ዛሬ በርናባዩ ላይ የመጀመሪያውን ዙር ትልቁን ፍጥጫ ያደርጋሉ። ከዚህ መርሃ ግብር ጋር በተያያዘ ጨዋታው እንግዲህ ከፍተኛ ውጥረት፣ የታክቲክ የበላይነት፣ አንዷ ግብ ልዩነት ልትፈጥር የምትችል አይነት እንቅስቃሴ የምናስተውልበት ነው። ነገር ግን በየትኛውም የኳስ እንቅስቃሴ አጋጣሚ ይሁን ሁለቱም ክለቦች ግቦችን ለማስቆጠር የእነዚህን ተጫዋቾች እገዛ በጨዋታው 72.8% እንደሚፈልጉ ካለፉት መርሃ ግብር የወጡ ስታቲስቲክሶች ያሳያሉ። ይሄ ማለት ቀጥተኛ ተሳትፎ ብቻ ሳይሆን ሶስተኛ ኳስ ላይ የመሳተፋቸውን ጉዳይ ሰፊ ነው ሁለቱ ተጫዋቾች። ስለዚህ በቀጣይ የሚደረገውን የባሎንዶር ጉዞ ሲቲ ስኬታማና ውጤታማ ሆኖ በዚህ የውድድር ዓመት ካጠናቀቀ ኬቪን ዲብሮይን ለ4 ወራት ከሜዳ ርቆ፣ ሃላንድ ከአምናው ወደ 42 43% የግብ አግቢነቱ rate ወርዶ በፕሪሚየር ሊጉ እንኳን በዚህ ወቅት 19 ግብ ነው በዘንድሮ የውድድር ዓመት ማስቆጠር የቻለው። በተጠናቀቀው የውድድር ዓመት በዚህን ሰዓት ሃላንድ 30 ግቦች ላይ ነበር የሚገኘው በፕሪሚየር ሊጉ ሰባት መርሃ ግብር ሲቀረው። ሮድሪ በርካታ ጨዋታዎችን ያደርግ እንጂ የፎደን ያክል ቀጥታ ጎል ላይና ውጤታማነት፣ በተለይ የክሪስታል ፓላሱ ድል ሀትሪክ መስራት የቻለው ፎደን ነው። ብሬንትፎርድን ሲያሸንፉ ከሜዳ ውጪ ቀሪ ጨዋታን ሲቲን ወደ ዋንጫ የመለሰችዋን ጨዋታ ሲያሸንፉ ሶስት ግቦችን ማስቆጠር የቻለው ፎደን ነው። እንዲሁም የማንቸስተርን ደርቢ ከመመራት ተነስተው በሚያሸንፉበት ወቅት ከ area ውጪ ግቧን ሲያስቆጥር የፎደን አስተዋጽኦን እናስታውሳለን። ሁለት ግቦችን ማስቆጠሩም በማንቸስተር ደርቢ በተጠናቀቀው የውድድር ዓመትም ማንቸስተር ላይ ሀትሪክ መስራቱ ይታወሳል እና የሁለቱ ተጫዋቾች ልዩነት ፈጣሪ መሆን በባለንዶር ተመራጭነት ላይ ከየክለባቸው ድርሻቸው ሲታይ ከፍና ጎላ ያለ ነው። ፎደን አንድ step ራሱን ወደ ትላልቆች ደረጃ ከፍ አድርጓል። ምናልባት የነ ምባፔ አይነት ማስታወቂያና የሚዲያ ስራ ላይሰራ ይችላል። የተለያዩ የነ ሃላንድ አምና በተሰራው ያክል፣ የነ ቪኒሺየስ ያክል ከፍ ያለ ማስታወቂያ ላይሰራ ይችላል። ነገር ግን የዚህ ልጅ ስኬታማ መሆንና ትልቅ ተጫዋች ሆኖ በወቅቱ ላይ የሚገኙት ወጣት ተጫዋቾችን በተሻለ ሁኔታ በልጦ ባለንዶር ሊያሸንፍ እንደሚችል በሙሉ ግምት መናገር ይቻላል እና አንዱ የዘንድሮ የሲቲ የውድድር ዓመት በስኬት የሚጠናቀቅ ከሆነ ከሲቲ የመጀመሪያ ተመራጭ ተጫዋች ፊል ፎደን ነው የሚሆነው። በተጨማሪም ደግሞ ማድሪድ መጫወት አንዱ እንደ ባለንዶር የማግኘት መንገድ ተደርጎ ይጠቀሳል። እንግዲህ ማድሪድ መጫወት በየትኛውም አጋጣሚ ወደ ስኬት የሚመራ ክለብ ስለሆነ ከማድሪድ ስኬት ጋር ተያይዞ የተጫዋቹ ጉልህ ሚና ይታይና ወደ ባለንዶር የመቅረብ እድሉ ሰፊ ነው ተብሎ ይገመታል በብዛት። ካለፉት የውድድር ዓመታት ደግሞ ስንመለከት የኤል ክላሲኮ ጨዋታ በብዛት የባለንዶር እጩ ወይም አሸናፊ ይወስናል ተብሎ ይገመት ነበር። ልክ እንደዛው ነው የዛሬው መርሃ ግብር። በዓመት ውስጥ ሁለቴ ብቻ ይደረግ በደርሶ መልስ የመጀመሪያ ዙር ጨዋታ እንጂ ባለንዶር የመወሰን አቅም ያለው፣ የዓለምን ሚዲያ የተቆጣጠረ፣ በዚህ ወቅት ያው ከሀገራችን ውጭ ባለው በርካታ ደጋፊዎች ወደ አርሴናል፣ ማንቸስተር፣ ሊቨርፑል፣ ቼልሲ በእነዚህ የእንግሊዝ ክለቦች የተወጠርን ስለሆነ የሲቲና የማድሪድ ጨዋታ ዓለም በሰጠው ትኩረት ያክል እኛ ላንሰጠው እንችላለን። ነገር ግን የዛሬውን ጨዋታ የሻምፒየንስ ሊጉ ትልቁ የቴሌቪዥን ሽያጭ የሚደረግበት መርሃ ግብር ነው። የምንጊዜውም የሻምፒየንስ ሊግ ከፍተኛ አሸናፊ የሆነው ማድሪድ የአምና አሸናፊን ሲቲን ነው። በአሰልጣኝነት ደግሞ በተለያዩ ክለቦች ሻምፒየንስ ሊግን ማሳካት የቻሉት አንቸሎቲ እና ፔፕ ነው የሚገናኙት እና ይሄ ጨዋታ ለእነዚህ ወጣቶች ከፍ ያለ ነው እና የቤሊንጋም የዘንድሮ የውድድር ዓመት ሲታይ በማድሪድ ቤት አንደኛ የክለቡ ኮከብ ግብ አግቢ ነው። በዚህ ወቅት ከፎደን ያነሰ መርሃ ግብር ነው ያደረገው። በሁሉም ውድድሮች አነስተኛ መርሃ ግብር ነው ከፎደን ያደረገው። የተወሰኑ ደቂቃዎችም ከፎደን ያንሳል በጉዳት፣ በካርድ፣ በተለያዩ ጉዳዮች። ነገር ግን የቤሊንጋም ልዩነት ፈጣሪ መሆን ወይም በዚህ የውድድር ዓመት ስኬታማ መሆን ከየትኛውም ተጫዋች በላይ ዝውውሩን ጤናማ ያደረገ፣ ተጫዋቹ ለቀጣይ ለዩሮ 2024 ለሚደረገውም በእንግሊዝ ብሔራዊ ቡድን ውስጥ የራሱን ተጽዕኖ ለማሳደር የዘንድሮውን በማድሪድ ቤት እያሳየ ያለውን ብቃት ለማስቀጠል ለቤሊንጋም ወሳኝ የውድድር ዓመት ነው። ገና 19 ዓመቱ ነው። በማድሪድ በላሊጋው 23 ጨዋታ አድርጎ 16 ግብ ነው ማስቆጠር የቻለው። ቅድም እንደነገርኳችሁ የማድሪድን የላሊጋ 35% ግብ የያዘው የቤሊንጋም ግቦች ናቸው። ቀጥተኛ ኳስ ላይ ተሳትፎ በማድረግም አራት ኳሶችን ለአጥቂዎች ማቀበል ችሏል። 20 ግቦች ላይ ተሳትፎ አድርጓል። ይሄን ደግሞ ያሳካው በላሊጋ 23 ጨዋታዎች ነው። ይሄ በተለየ መልኩ የቤሊንጋም የዘንድሮ የውድድር ዓመት ምን ያክል ውጤታማ እንደሆነ የሚያሳይ ነው። በላሊጋው የተጫወተው 1966 ደቂቃዎች ነው እና በእነዚህ ደቂቃዎች ውስጥ በፈጣን 20 ግቦች ላይ በመድረስ ከሮናልዶ፣ ከሜሲ፣ ከዴቪድ ቪያ በመቀጠል በላሊጋው አራተኛ ደረጃ ላይ መቀመጥ ችሏል። በሻምፒየንስ ሊጉ ደግሞ ስድስት መርሃ ግብር ሲያደርግ አራት ግብ አስቆጥሮ አራት ግብ የሆኑ ኳሶችን አመቻችቶ መስጠት ችሏል። በአጠቃላይ በሁሉም ውድድሮች በዘንድሮ የውድድር ዓመት ቤሊንጋም 32 ጨዋታዎች ላይ ተሳትፎ 20 ግቦችን አስቆጥሮ 10 ግብ የሆኑ ኳሶችን አመቻችቶ ማቀበሉ የሚታወስ ነው እና በኤል ክላሲኮም የመጀመሪያውን የኤል ክላሲኮ ጨዋታ ሁለት ግቦችን አስቆጥሮ በጉንዶጋን ግብ ባርሳ እየመራ ቢቆይም ከረፍት በኋላ ባስቆጠራቸው ሁለት ግቦች ማድሪድ ኤል ክላሲኮን በቤሊንጋም አማካኝነት አሸነፈ። እንደው በዕለቱ ማስታውሰው የማርካ የፊት ለፊት ገጽ አዲሱ ኤል ክላሲኮ ቀጣዩ የሚነግስ ተጫዋች ከሜሲና ከሮናልዶ በመቀጠል የሚል ነው የማርካ የፊት ለፊት ገጽ ትልቅ ዘገባ የነበረው። ገና ተጫዋቹ የ19 ዓመት ወጣት ነው።
በዘንድሮ የውድድር ዓመት በከፍተኛ ሂሳብ ነው የተዘዋወረው። እንደነ ሃዛርድ እንደነ ካካ አይነት ዝውውር አይደለም። ቤሊንጋም በአንዴ ነው ማድሪድን መላመድ የቻለው። የማድሪድ identity፣ የማድሪድ ዲኤንኤ ከፍ ያለበት መጠን ወይ ከፍ ማለቱ ለተጫዋቾች ዝውውር በብዛት ፈታኝ ሲሆን እንመለከታለን። ካለፉት ዓመታት የነ ሃዛርድን ሌሎችም እነ ካካም ከተዘዋወሩ በኋላ ማድሪድ የማድሪድን ዲኤንኤ ቶሎ ለመላመድ ሲቸገሩ እናያለን እና ቤሊንጋም እንግዲህ ይህ ወጣት እንግሊዛዊ ተጫዋች በሄደበት ዓመት የማድሪድ ቁልፍ ተጫዋች ሆኖ ወሳኝነቱን ከፍ አድርጎ ለማድሪድ ቀጣይ ጉዞ ከቪኒ ጁኒየር እና ከሮድሪጎ ጋር ተጣምሮ ዛሬ ምሽት በሜዳው የብሔራዊ ቡድን ጓደኛው አብሮ አደጉን ፎደንን ይጋብዛል ከነ ግሪሊሽ ጋር አንድ ላይ ከነ ስቶንስ ጋር ሆኖ ማለት ነው። እና በፎደን እና በቤሊንጋም የሚወሰነው የበርናባዊውን ጨዋታ በተወሰነው መልኩ እንመለከታለን። ይሄ እንግዲህ ከጨዋታው በፊት የተወሰኑ ሀሳቦችን በሁለቱ ተጫዋቾች ግብ ይሄ ጨዋታ ቢጠናቀቅ ይሄ ለመነሻ ሀሳብነት ይሆናል። ሁለቱ ተጫዋቾች ግቦች ላይ ተሳታፊ ቢሆኑ፣ በጨዋታው ልዩነት ቢፈጥሩ፣ በይበልጥ የነዚህ ተጫዋቾች ሚና በዚህ ጨዋታ ብቻ የሚወሰን ሳይሆን በዘንድሮ የውድድር ዓመት በሁለቱም ክለቦች ላይ ያላቸውን ድርሻ ለመመልከት ያክል ነው። በፕሪሚየር ሊጉ እንግዲህ ፎደን ከየትኛውም የውድድር ዓመት በላይ 30 ጨዋታዎችን አድርጓል። ከ2456 ደቂቃዎችን በላይ ተጫውቷል። 14 ግቦችን ነው ማስቆጠር የቻለው። ፎደን ባለፉት 3-4 ዓመታት 11 ግብ ብቻ ነው በፕሪሚየር ሊጉ እያስቆጠረ በዛ የውድድር ዓመት ላይ የነበረው ከፍተኛ ቁጥር እና የዘንድሮ የውድድር ዓመት 30 ጨዋታዎችን አድርጎ 14 ግቦችን ሲያስቆጥር ሰባት ግብ የሆኑ ኳሶችን አመቻችቶ ማቀበል ችሏል። በሻምፒዮንስ ሊጉ ደግሞ ስድስት ጨዋታ አድርጎ አራት ግብ ልክ እንደ ቤሊንጋም ሲያስቆጥር ሶስት ግቦች ላይ ቀጥተኛ ተሳትፎ ማድረግ ችሏል። ለቡድን አጋሮቹ አመቻችቶ አቀብሏል ማለት ነው። በአጠቃላይ በሁሉም ውድድሮች 44 ጨዋታ ነው ያደረገው። ቤሊንጋም 32 ጨዋታ ነው ማድረግ የቻለው። ፎደን ከየትኛውም የውድድር ዓመት በላይ በአካል ብቃት፣ በጤንነት፣ በልዩ ብቃት ላይ ስለሚገኝ ፔፕ የስብስባቸው ተቀዳሚ ተጫዋች አድርገው 44 ጨዋታ ላይ እንዲሳተፍ እድል ሰጥተውት 21 ግቦችን አስቆጥሮ 10 ግብ የሆኑ ኳሶችን አቀብሏል። በአጠቃላይ በ31 ግቦች ላይ ቀጥተኛ ተሳትፎ አድርጓል። ሁለቱም ተጫዋቾች 30 እና ከዛ ግቦች ላይ ተሳትፎ ማድረግ ችለዋል። ታዲያ የዛሬ ምሽቱ የበርናባዊ ጨዋታ ቤሊንጋም ወይስ ፎደን ወይም ሁለቱም ጎልተው ጨዋታው በአቻ ውጤት ይጠናቀቃል ወይ የሚለውን እንግዲህ 3:45 ላይ በሻምፒየንስ ሊግ መርሃ ግብር የምንመለከተው ይሆናል። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ትልቁን ጨዋታ ለማስታወስ ያክል በክለቦቹ መካከል የሚገኙ የዘንድሮ የውድድር ዓመት ልዩነት ፈጣሪዎችን ሁለት ተጫዋቾችን ነው ለማንሳት የሞከርኩት። ሰላም ቆዩ። ከዚህ ፕሮግራም በኋላ ደግሞ የአርሴናል ፕሮግራም ወደ እናንተ ይደርሳችኋል ማለት ነው። ሰላም ቆዩ።